የተወሰነው የሆነ ጭንጫ ድንጋይ ነገር ላይ፣ ድንጋይ ምንም አፈር ብዙ አፈር የሌለው ድንጋይ ላይ ማለት ነው። ትንሽ አፈር አለው ግን። እና ሶስተኛው ደግሞ የሆነ እሾክ ውስጥ ገባ። የተወሰነው ደግሞ ዋናው መሬት ላይ አረፈ ይላል። እና ከዛ በኋላ እነዚህ የተዘሩት ዘሮች ደግሞ መብቀል ጀመሩ። መብቀል የጀመሩ አሉ፣ ያልጀመረም አለ። ጨርሶ ያልጀመረው የትኛው ይመስላችኋል? ምን ላይ ያረፈው ነው? መንገድ ዳር ነው አይደል? ቶሎ መንገድ ዳር ያለን ነገር ቶሎ የሚለቅመው አካል አለ፣ ቶሎ የሚያገኘው አካል አለ። ምንም አፈር ስለማይለብስ ማለት ነው። ማን ያገኘው? ወፎች አይደል የሚለው? ወፎች መጥተው በሉት ይላል። ወፍ አሁን በወፍ የሚመሰል አካል አለ እዚህ ጋር ታሳቢ መደረግ ያለበት ይሄ ነው። ቀጥሎ ደግሞ ጭንጫ ላይ ወይም ደግሞ ድንጋያማ መሬት ላይ እሱ ላይም መብቀል ጀምሯል፣ ግን ቶሎ አልዘለቀም፣ ወይም ስር አላገኘም። ወደ ስር ስለሌለው ብዙም አልቆየም፣ ፀሐይ ሲወጣ ደረቀ ይላል። ከዛ ሶስተኛ ሌላው ደግሞ እሾክ ውስጥ የነበረው ደግሞ ማደግ ጀመረ፣ መብቀል ጀመረ። ግን ሊያፈራ ሲል በዛም በዚህም እሾኩ እየወጋጋው ፍሬው ውጤታማ ሳይሆን ቀረ። ትክክለኛው መሬት ላይ ዋናው መሬት ላይ ያረፈው ግን አፍርቶ 30፣ 60፣ 100 ፍሬ አፍርቶ ታየ፣ ተገለጸ ይላል። እና ይሄ ደቀ መዛሙርቱ ጌታችን ይህንን ሲያስተምር ስለ እርሻ መስሏቸው ምንድን ነው ብለው ጠየቁት። የምታስተምረን ምንድን ነው? ይሄ agriculture፣ ይሄ እርሻ፣ ስለ እርሻ የሚያስተምር አይደል የሚመስለው? ስለ እርሻ ግን አይደለም ጉዳዩ፣ ስለ ቃለ እግዚአብሔር ነው። እሱ መጥቶ እንዴት ሰዎች ማረስ እንዳለባቸው መንገር አያስፈልገውም። ለምን? ከጥንት ጀምሮ ከአዳም ጀምሮ ሰዎች ዘር ሲዘሩ ቆይተዋል። ገበሬዎች ምንም ለዚህ ጥያቄም የላቸውም። ለዚህም ዓላማ ስላልመጣ ይህን ጉዳይ በዚህ ዙሪያ ስላልሆነ እሱም በእንዲህ ዙሪያ ስለ ግብርና አስተምሮ ስለማያውቅ ይሄ ነገር የምታስተምረው ነገር ግን ምንድን ነው ብለው ጥያቄ ያቀረቡለት። ምሳሌው ምንድን ነው? ስለ ምንድን ነው እየተናገርክ ያለው ሲል ለሕዝቡ ነው በምሳሌ የምነግራቸው፣ ለእናንተማ በምስጢር ምስጢሩ ይገለጽላቸዋል። እናንተ ምሳሌውን ከያዛ ስለምትይዙ ለእናንተ ማብራራት ቀላል ነው። እነሱ ምሳሌውንም ቀላል ነገር አድርገውት ተራ ነገር አድርገው ስለሚሄዱ ስለማያስተውሉት ለእነሱ በምሳሌ ብቻ ነግራቸዋለሁ። ነገር ግን ለእናንተ ምስጢሩ ይገለጽላቸዋል። ላለው ይጨመርለታል፣ የሌለው ግን ያው ያለው የሚመስለውም ይወሰድበታል። ያ ማለት ምሳሌውም ራሱ ይጠፋዋል፣ እንኳን ምስጢሩ ማለት ነው። ለሌለው ሰው ማለት መነሻ ለሌለው ሰው ያለው ምስጢሩ እንኳን ሊነገረው ራሱ ምሳሌውም እንዲሁ በከንቱ ነው የሚቀረው። ስለዚህ እናንተ ይሄ ምንድን ነው ከተባላችሁ ዘር የተባለ የእግዚአብሔር ቃል ነው። ዘሪውም ራሱ አስተማሪው ክርስቶስ ነው። ራሱ አስተማሪው ወንጌልን የሚሰብከው የሚያስተምረው አካል ማለት ነው። ከዛ መሬቱ ደግሞ የሰው ልጅ ልብ ነው አለ። መሬቱ የሰው ልጅ ልብ ነው፣ የሚዘራበት አካል ማለት ነው። ጭንጫም እንበለው መንገድም እንበለው ብቻ በአጠቃላይ ልብን ነው የሚመለከተው። አንዳንድ ልብ እንደ ጭንጫ ነው፣ አንዳንድ ልብ እንደ መንገድ ነው፣ አንዳንድ ልብ እንደ መልካም መሬት ነው፣ አንዳንድ ልብ ደግሞ እንደ እሾህ ነው። እና ስለዚህ የእግዚአብሔር ቃል ወደ ሰው ልጅ ሲገባ በሰው ልጅ ልብ ውስጥ ምን ያህል ጊዜ ይቆያል? በየትኛው ልብ ውስጥ ይቆያል? ዝንጉ ነው፣ እገሌ ዝንጉ ነው፣ ረስቶታል የሚባል ሰው አለ። ጉዳይ ነግረነው እንኳን እኔ ትዝ አይለኝም የሚለን ሰው አለ አይደለ? ልቡ የት እየሄደ ነው የምንለው ሰው አለ። ልክ እንደዚህ አንድ ሰው ተመሳሳይ ልባችን ልብ ነው። ዞሮ ዞሮ ግን ነገሩን የሚይዝበት የሚይዝና ማይዝ አለ፣ የሚረሳና ማይረሳ አለ፣ ቸል የሚል አለ፣ ቸል የማይል አለ። ነገሩን በስነ ስርዓት የሚይዘው አለ። ልክ እንደዚሁ የእግዚአብሔር ቃልም ወደ ውስጣችን ሲገባ ለሁላችንም ግልጽ የሆነ ይመስላል። ሁላችንም ውስጥ ገብቶ ስራ እየሰራ ይመስላል፣ ግን አይደለም። እንደ አገባቡ ነው። ገብቶ እንደተቀመጠበት ልብ ነው ማለት ነው። ልባችን በተለያየ መንገድ በተለያየ ሁኔታ ውስጥ ተቀምጧል። አንደኛው በመንገድ ዳር እንደወደቀ የተባለው የመንገድ ዳር ላይ ስታውቁ ስናስበው ወፎች በሉት ከተባለ አንዳንድ ሰው ቃሉ ጨርሶ ሙሉ ለሙሉ እሱ ጋር ሳይጠጋው ያልፋል ማለት ነው። ሳይጠጋው አጋንንት ያሰቱታል በቀላሉ ማለት አጋንንት ይወስዱታል፣ ይነጥቁበታል፣ ሀሳቡን ይበትኑበታል ማለት ነው። ልክ ሊያርፍ ሲል እሱ ላይ ይበትኑታል ሀሳቡን። ስለዚህ አጋንንት ናቸው። በምሳሌ አሁን በወፍ የተመሰለው ጋኔን ነው። አጋንንት መናፍቃን ጭምር ማለት ነው። እነዚህ ሀሳባችንን የሚበታትኑ ሰዎች ጠቅላላ እንደ በወፎች የተመሰሉት እነሱ ናቸው። በጭንጫ ላይ ደግሞ የወደቀው ቶሎ የሚቀበል ነው። ቶሎ ገባኝ ገባኝ የሚል ዝም ብሎ ቶሎ ገባኝ ይልና መልሶ ትዝም አይለውም። እንደው እንደገባው ቶሎ የሚመስል ሰው፣ ቶሎ የሚጠዳደፍ ሰው ማለት ነው። ነገሩን ከስር ማይዘው፣ ነገሩን ጠልቆ ማይዘው እንደዛ አይነት ነው። ስር የሌለው እሱ ላይም ብዙ አይቆይም፣ ግን ነገሩን ገባኝ ይላል ቶሎ። ሶስተኛው ደግሞ እሾክ ነው። እሾክ ውስጥ የወደቀው ደግሞ ማለት በተለያየ ጉዳይ የሚያዝ ነው። የእግዚአብሔርን ቃል ይሰማና ግን ያን የሰማውን ቃል ሊፈጽመው ሲል ያም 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 ጉዳይ ትዝ ሲለው ያንን እፈጽማለሁ ሲል ያንን እፈጽማለሁ፣ ያንን ሁሉንም ነገር እፈጽማለሁ ሲል አንዱንም ሳይፈጽመው ይቀራል። የዓለም ጉዳይ ይዘውና ማለት ነው። ሁሉም ዓለማዊ ጉዳዮች ሁሉ ውስጡ ነው ይመጣሉ። ይህንንስ ባየው፣ ይህንንስ ባየው ሲል የዓለም ተንኮል፣ የዓለም ምቾት የመሰለ ነገር፣ ተድላ የመሰለ ነገር ያታልለዋል። ገንዘቡም ያታልለዋል፣ ሰውም ያታልለዋል፣ ጥቅማ ጥቅሞች ያታልለዋል። በተለያየ ነገር ተታሎ የሚሄድ ማለት ነው። ያም ያም የዓለም ጉዳይ የሚይዘው ሰው በዚህ በእሾህ ተመስሏል። እሾህ ነው። በአጠቃላይ ሕይወታችን ምስቅልቅሉ እንዲወጣ የሚያደርጉ የተለያዩ ምኞቶች፣ ሀሳቦች አሉ። እነሱ ናቸው እንግዲህ እሾክ የተባሉ። በእሾህ የተወጠረ ልብ አለ። የመጨረሻው ግን ትክክለኛው መሬት የተባለው እሱ ደግሞ ትክክለኛ የእግዚአብሔርን ቃል ከሰማው በኋላ እንዴት እንደሚተገብረው እየጸለየ እግዚአብሔር ሆይ አስፈጽመኝ፣ ይህንን ግለጽልኝ እያለ የሚለምንና አተገባበሩን አፈጻጸሙን ከፈጣሪው ጋር ሆኖ ወደ ትግበራ የሚያመጣ ነው። በራሱ የማይመካ ነው። ነገሩንም ከስሩ ለመረዳት የሚሞክር ነው። ያንን ንጹሕ ልብ ብሎታል። መልካም መሬት ተብሎ የተመሰለው በእርሱ ነው። ስለዚህ እኛ ልባችን ነው እንግዲህ ዞሮ ዞሮ እንዲስተካከል የሚፈለገው። ሰዓታችን እንግዲህ ይወስነናል። ሰዓታችን ይወስነናል ብያችኋለሁ። መልካም ልብ እንዲኖረን መልካም መሬት እንድንሆን እግዚአብሔር ይፈልጋል። መልካም መሬት፣ ልባችን መልካም መሬት እንዲሆን እግዚአብሔር በአንድም በሌላም ይናገራል። ግን የሚመቸው ልብን ይፈልጋል። የሚመቸውን ቃሉን ሲናገር ያ ቃል የሚያርፍበት ልብ እሱ እግዚአብሔር የሚፈልገው ልብ ነው። ያ ንጹሕ ልብ ማለት ነው። ንጹሕ ልብ፣ ንጹሕ ልብ ፍጠርልኝ እያለ ነቢዩ ዳዊት ይለምን ነበር። ልብ እንደገና አይሰራም፣ እናውቃለን። ልብ እንደገና ይፈጠራል? ልብ ይፈጠር አይባልም፣ ግን ልብ ይንጻ ነው። ልብ ይስተካከል። ክፉ ያስብ የነበረው በንስሐ ከዚህ በኋላ ከእንዲህ አይነት ክፋት ራሴን ነፃ ማድረግ አለብኝ ብሎ ልቡን ንጹሕ ካደረገ በኋላ የእግዚአብሔር ቃል ሊያርፍበት ይችላል። ከተስተካከለ በኋላ ሌላ ሁሉ ተጽዕኖ እንዳያሳድርበት ልቡን መጀመሪያ ማስተካከል አለበት ማለት ነው። ምን አቀባበል ነው? እዚህ እግዚአብሔርን የምንቀበልበትን መንገድ ማስተካከል ነው። እንግዳ እንኳን ይመጣል ከተባለ ማን ነው የሚመጣው ተብሎ መጀመሪያ ታሳቢ ይደረጋል። እሳቸው ነው። አዎ፣ እዚህ ጋር ይሄ ይደረግ፣ ይሄ እዚህ ጋር ይቀመጥ፣ ይሄ እዚህ ጋር ሽር ጉድ አለ አይደለ? ልክ እንደዛ ልባችንም እንደዚህ ለእግዚአብሔር ሽር ጉድ ሊል ይገባዋል። በቃ እዚህ ጋር ነው የእግዚአብሔር ቃል ማረፍ ያለበት የሚል ልባችንን አዘጋጅተነው ደልድለነው ካላስቀመጥነው ያው ሲመጣ ቃሉ እየተመለሰ ነው የሚወረወረው። እና የሚፈልገው እግዚአብሔር ንጹሕ ልብ ነው። ንጹሕ ልብ ፍጠርልኝ እንበለው። በዛ በንጹሕ ልብ ላይ ደግሞ መጥቶ ማደሩ ለሱ ፈቃደኛነቱ ገልጿል። ምክንያቱም ልበ ንጹሐን እግዚአብሔርን ያዩታል ተብሏል። እግዚአብሔር ለመታየት ሲፈልግ ልባችሁን ንጹሕ እንዲሆን እፈልጋለሁ ይላል። ከዛ መጥቼ እዛ አድራለሁኝ እኔን ታዩኛላችሁ ማለት ነው። ልበ ንጹሐን እግዚአብሔርን ያዩታል የተባለው ለዚህ ነው። ትክክለኛ ተገቢ ሁኔታ ጽዳት ያለበት ቤት ሁሉ ደስ እንደሚለን ሁሉ ጽዳት ያለበት ልብም እግዚአብሔር ያስደስተዋል። የጸዳ ልብ ማለት ነው። እግዚአብሔር ንጹሕ ልብ ይፍጠርልን። ወስብሐት ለእግዚአብሔር።
ለክቡር መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ በላይ የሚያገለግሉበት እድሜውን ጸጋውን ያድልልን። በየወር በገባ በመጀመሪያ ወር ቀን ምህላ አለ። የሚመቻችሁ መታችሁ ማታ ከ7 ሰዓት ተኩል ነው የሚባለው በዚህ ሀገር፣ ከ7 ሰዓት ተኩል ጀምራችሁ መታችሁ ምህላ መሳተፍ ትችላላችሁ። ከዛ ውጪ ጀበላሊ በሰኞ ዕለት ቅዳሴ አለ፣ ታቦተ ሕጉ ይወጣል። ራስ አርኬማ ደግሞ ንግስ አለ። ቅዳሜ ቅዳሜ አለ። አርብ ለቅዳሜ አጥቢያ አለ። እሺ፣ አሁን ወደ ጸሎቱ እንሄዳለን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በደሙ የዋጃት የጠራትንም ከዚህ ቅዱስ ስፍራ ተሰብስባችሁ ቆማችሁ የጸለያችሁ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና ስርዓት ደሙ የአሸናፊ እግዚአብሔር ልጅ በሁለት ወገን ድንግል የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣው የሚጠብቃችሁ። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስዐኒ ወይረስክሙ ከመ ንኩን ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ።